ለምን መጣች የሚል ነገር እንትን ያለው negative comment ኦች እያየን የነበረውና ቢያንስ 95% እስካሁን ያየነው እንግዲህ።
ለምን ይዛት ትመጣለህ? አልገባኝም። እኔ ጥያቄው ማለት ለምን ይዛት መጣህ ነው?
ሰላም ጤና ይስጥልኝ የዊና ቤተሰቦች እንዴት ናችሁ? ሰላም ከረማችሁ? እኛ ደህና ነን። ሁሉ ሰላም ነው ቆይታ? እኛ ደህና ነን በጣም። ዛሬ በአዲስ ሀሳብ መተናልና ዊና እንግዲህ ከነበረበት ያ ሁሉ ድብርት፣ ትካዜ ከሁሉ ነገር ብቻ ባለፈው ባሳየናችሁ መሰረት እንግዲህ ደህና ከጭንቀቱም ከምኑ የተገላገለ ትንሽ የቀለለለት ይመስለኛል እና አሁን ደግሞ ሄሉ ልትፈተን ነው። ፈተና ተፈታኝ ነች እና ፈተና ልትጀምር ነው እና ያለባቸውን እንግዲህ ችግሩን ምኑ ምኑ ሁላችንም እናውቃለን። ግን ደግሞ ከዛ ባለፈ ልክ በዊና ያየነውን ያ ሁሉ ፈገግታ፣ ደስታ ተመልሶ እንደዛ ስላየነው በጣም ደስ ብሎ ነበር እና ሄሉንም እንግዲህ አንድ ላይ አድርገናቸው ደግሞ እሷን በተናጠል ሳይሆን እሷንም አንድ ላይ ጠርተን አብረን ደግሞ አሪፍ ጊዜ እናሳልፋለን በሚል ለምን እየተገባበዝን አንዝናናም የሚል ሀሳብ ላይ ነን እና ምን ትላለህ ብርኬ?
እንግዲህ ሄሉንም entrance exam አሪፍ እንዲሆንላት
መልካም ምኞታችንን ተመኝተን
እናዝናናቸው የሚል እቅድ ይዘናል ከኤልያስ ጋር። እንግዲህ እንደውልለታ ዊና ጋር።
እንደዛ ብለናል። ስለዛ እንግዲህ ዊና ጋር ደውለንለት ሄሉን ይዟት እንዲመጣ እናደርጋለን። እንግዲህ እሷም ባለችን ማለት እዛ ሄደን ባሳለፍነው ነገር በጣም ደስተኛ ሆና ነበር እና በስንት ጉትጎታ ነበር ከዛ በኋላም ወደ ዩቲዩብ ይዟት እንዲመጣ ያደረግነውና እሱም በጣም ታግሏል። ከዛ በኋላ ደግሞ ትክክል።
እንዲመለሱ በጣም ለፍተናል። ወደ ራሳቸው እንዲመለሱ ማለት ነው። ያው ከነበሩበት ችግር ለመውጣት።
አሁን ሙሉ ለሙሉ ተላቀዋል ማለት ሳይሆን ችግሩ እንዳለ ግን ደግሞ ሁሉ ነገር ረስተው ያላቸውን የመጀመሪያውን life ኣቸው እንዲቀጥሉ የበኩላችንን እየተወጣን ነውና እናም ተሳክቶልናል። በዊና በደንብ አይተናል። በደንብ እንግዲህ ተሳክቶልናል። ቪዲዮ መልቀቅ ጀምረዋል፣ መስራት ጀምረዋል። ሄሉም እንደዛው እየመጣች ነው ወደ ሚዲያው በደንብ እየተጠጋች ስለሆነ
እኛም እንግዲህ በሰላም እንድትፈተን እንግዲህ ምክንያት ዛሬ እናዝናናቸው ብለናል። እንግዲህ እንደውልለታል።
ዊና ጋር እንደውል። እንግዲህ እሱ ምቀኛ እንዳይሆንብን እንጂ። ዊና ጋር እንደውላለን።
እየጠራ ነው።
ዊናታው ዋና አጎቴ አጎቴ ትልቁ አጎቴ እንዴት ነሽ?
ኧረ እባክህ።
አበጥክ እኮ ሐዋሳ ደርሰህ ከመጣ በኋላ አበጥክ። ተመችቶ አይደል እንዴ? ሰው ሁሉ እንዳለ የሚለው እንደዛ ነው።
ምቾት አንገላታው እያሉ ነው።
አረ ምን ምቾት ያንገላታኛል። ሐዋሳ ያበላኝ እኮ ሐዋሳ ከንፈሬን እኮ ብቻ አስመትቶ ይኸው አብጧል ከንፈሬ።
ምን አረ ምች አይደለም ጉንጩ ተንጠልጥሏል ምናምን ሊወድቅ ነው እያሉን አይደል እንዴ? ምቾት ላይ ነህ።
አሜተኛ ታማኝ ነው የምትውለው።
አረ በጭራሽ ብሩኬ ነው ያለኝ።
ብሩኬ ብሩኬቱ።
ብሩኬቱ አዲሱ ብሩኬ።
ቡራታንጋው።
ያኛውን ብሩኬ አለ።
አረ እባክህ እንዴት ናችሁ?
ሰላም ነው። እንዴት ነህ?
አለሁልህ አባቴ።
ሁሉ ሰላም?
ሁሉ መልካም፣ ሁሉ መልካም። Brother።
የት ነህ?
የት ሆነህ ነው?
ሰፈር ቁጭ ብያለሁ እባክህ።
የት?
ምን ትሰራለህ ሰፈር?
ሰፈር እባክህ ሄሉ ከፈተና ሞዴል ልትፈተን ገብታለች እና እሷን እየጠበቅኳት።
ና Okay። አይ እንደዛ ከሆነ ጥሩ። አምልጣናለች። ምንም
ምንም ጨርሰዋል፣ እየመጡ ነው።
አይ እንደዛ ከሆነ ጥሩ።
ፈልገናችሁ ነበረ ለሆነ ጉዳይ።
ውይ ለምን?
ምን አገባ? እንደዚህ እንባባላለን።
ሰፈር ነው። እሺ ምን
ፈለግን ና ካልን መምጣት።
ቁጭ በል ከተባልክ
እኔ ምን እመጣለሁ? እኔ አሁን ሄለን ይዤ ትወጣለሁ። አትወጣም እሷ እባክህ።
ከሄለን ጋር
ከኛ ጋር ታገናኘናለና እንደዛ ካለች ታገናኘናል። ግን ደግሞ እኔም ብሩኬም አለን ንገራትና እንደዚህ ፈልገው ነው ካልካት በየትኛውም አጋጣሚ ሁለትም አንዴ የምታስብ አይመስለኝም። ትመጣለች። አዎ እኔ እርግጠኛ ነኝ በሷ። ስለዛ
እሺ እኔ እስኪ ምናልባት እኔ እሺ ካለች እሞክራለሁ እንግዲህ።
እሺ ካለችኝ ኧረ የማይባል ነገር አትበል። አንተ ነው የምትረብሸው ሲጀምር።
ንገራት። ኤልያስም ብሩኬም አሉ።
የት? እሺ።
ማቴዎስ ነን።
ማቴዎስ። እሺ በቃ።
ስለዛ አሁን ትመጣለህ።
እመጣለሁ።
እየጠበቅናችሁ ነው። ቁጭ ብለናል።
እምቢ ካለች እምቢ አይደለም የማይሆን ሀሳብ ግን ደግሞ ምናምን ምናምን የምትል አይነት ከሆነ ደውልልኝና አገናኘኝ።
እሺ።
ፈታ በልሽ። እየጠበቅን ነው፣ ቆመናል።
ጠብታችሁ ጠብቁኝ።
እሺ እሺ፣ ቻው። እሺ። ስለዛ አሁን ነው እንግዲህ ሀሳብህ በምን እናዝናናቸው የሚለውን።
እንግዲህ በምን እንደምናዝናናቸው ነው አሁን ሀሳብ እንደ ሀሳብ።
እንደ ምርጫም ብዙ አይነት ሀሳብ ማለት ልንመርጠው ልናማርጠው የምንችለው ማዝናኛ የለምና አይደለም፣ እንደዛ ሰፋ ያለ ነገር ሳይሆን ግን ደግሞ አሁን ካለንበት አንጻር ቁጭ ብለን እስከሚፈልጉት ድረስ ይመገባለን፣ እየተጫወትን አሪፍ ጊዜ እናሳልፋለን።
ሻይ ቡና እያለን
ቴኒስ አለ፣ ቴኒስ እንጫወታለን።
ሜዳ ቴኒስ
ሜዳ ቴኒስ እንጫወታለን እና እንግዲህ relax አድርጋ ለሁለተኛው ፈተና እንግዲህ አሪፍ መቀበያ ይሆናታል እና ነፃ ሆና እንድትገባ ይረዳታል። እንደገና ደግሞ ዩቲዩቡ ላይ በደንብ ወደ እናንተ እንድትደርስ እንግዲህ አሪፍ በር ይከፍታል። ዊና ላይ ያየነውን ተሞክሮ እሷ ላይ እንደግመዋለን እና ከኛ ጋር አሪፍ ጊዜ አሳልፋ እንደዛ ይሆናል የሚል ሀሳብ አለን። የምጨምረው ነገር ካለ?
በቃ እስቲ አብረን እናያቸው።
ምንም የለም? እሺ ቤተሰብ፣ እንግዲህ ያው ቁጭ ብለናል። እነሱም ተዝናንተውብናል። እስካሁን አልመጡም። የሄለንንም ፍቃዱንም ምንም ምንም እስካሁን ነገረን ነገር የለም። እንደተማመን ነውም ነው። እኛ እንግዲህ እኛ ካለን እምቢ የምትልበት ምንም ምክንያት የለምና እንጠብቃለን፣ አብረን እንጠብቃለን። እስከዛ ምን እናደርግ?
እኔ እንጃ በእናትህ።
የምትጠቀመው ነገር ካለ?
እያደረግን እንጠብቃቸው። ቴኒስ እንጫወት።
ሲመጡ ብንጫወት አይሻልም?
አዎ፣ ከራሳቸው ጋር።
እንደዛ እናደርጋለን። እና እንግዲህ በ comment ላይ ብቻ አብሶ comment ላይ እና በውስጥ የምታወሯቸው አሉና እነሱ እንደዚህ ከሚናገሩት በላይ ለእኛ ሲነግሩን በእውነትም ብርታት ነው የሆናችኋቸው። አሁን ካሉበት ነገር እንትን ለማለት ረዥም ጊዜ ርቀው ነበረና መጠየቅ እናንተ መጠየቃችሁን አላቆማችሁም፣ እነሱም ይመልሳሉ። በቻሉት አቅም እየመለሱላችሁ ነበር ነው። አሁን ደግሞ እሱ ነገር ድጋሚ እንዳይኖር አሁን ባሉበት ሰላማቸው፣ ደስታቸው እሱ ላይ እንዲቀጥሉ እኛም የቻልነውን እየሞከርን ነው። እናም ባለሙሉ ተስፋ ነን ወደ ደስታቸው እንደሚመለሱና እና ጫን ያለ ጥያቄ እባካችሁ አሁን ያለባቸው ችግር በደንብ ይወጡት።
ትንሽ ጊዜ እንረዳቸው።
እስከዛ ለትንሽ ጊዜ comment ላይ ምናምን ደግሞ ማበረታቱ ላይ እሱን በደንብ ስለሚያዩት ያነባሉ፣ comment ያነባሉ እና እሱን ስለሚያዩት እሱ ላይ በደንብ እንትን በሉበት። ሌላ የምትለው ነገር ካለ አንተም።
እንግዲህ ካሉበት ችግር የሚወጡ ይመስለናል በእኛ ግፊት፣ በእናንተም comment፣ በእናንተም እርዳታ።
እና እንግዲህ ይሄኛው ቪዲዮ ላይ እኔም በሰፊው የምጠብቀው መልካም ምኞቱ ላይ መልካም ፈተና፣ እንግዲህ ከፈተና ይጠብቅህ፣ አንተንም ከፈተና ይጠብቅህ። ከዚህኛው ፈተና አይደለም ግን ደግሞ ሄሉን መልካም ፈተና በሏት። እንግዲህ መልካም ውጤት ከዛ በኋላ ባለው ላይ አብረን እንጠብቃለን ማለት ነው።
እኛ መስመር ስለተያዘ።
ሰዓቱን በሉት እንግዲህ የፈተና ሰዓት የከሰዓቱ ፈተና ሰዓት እንዳይደርስባት እንጂ ለእኛስ normal ነው። ደወሉ።
ደወለ።
ደውለዋል ደውለዋል። እሺ ላዝሮ።
Hello።
ወይ ዊናው።
ቡባ።
ወይ።
እንዴት ነህ?
እንዴት ናችሁ?
ሰላም ነህ?
አለሁ አለሁ። የቱ ጋር ናችሁ?
መጣችሁ እንዴ?
እሷ እምቢ አለችኝ። በቃ እኔ መጥቻለሁ።
እምቢ አለችኝ፣ እምቢ አለችኝ።
ኧረ በማርያም።
አይ እሷ አልወጣም ከቤት ምናምን አለች።
ኧረ ተው፣ ተው።
አገናኘኝ፣ ከእኔ ጋር አገናኘኝ እስቲ።
መጥቻለሁ። እኔ እየመጣሁ ነው። በቃ ትቻት መጣሁኝ እኮ።
አንተ ምን ትሰራለን አለ?
እንጃለት።
እኔን አፈልጉኝም ነው።
አንፈልግም።
ብቻህን አንፈልግህም።
በቃ ባጃጅ መልስ መልስ።
ና፣ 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 በቃ።
ና እሺ፣ አብረን እንደውልላታለን። ና።
ና እዚህ ቴኒሱ ጋር ሜዳ ቴኒሱ ጋር።
ና።
እሺ።
እንግዲህ ልታዋርደን ነው።
እንግዲህ እያሰብነው ሀሳብ fail ሊያደርግ ነው ማለት ነው።
አይሆንም፣ አይሆንም። እደውላታለሁ። ራሴም ሄጄ ቢሆን አመጣታለሁ።
በቃ ካልሆነ እንደዛ እናደርጋለን።
እንደዛ አደርጋለሁ እንጂ እጅ አንሰጥም። እንግዲህ የመልካም ምኞቱ መግለጫው እንኳን አይከስርብንም እና ራሴም ቢሆን ይዣት እመጣለሁ።
አዎ፣ ወይ ባጃጅ እንልክላታለን።
ትመጣለች።
ደውለን።
እንግዲህ የጠዋቱ ፈተና እንዴት ነበር? ምናልባት እሱ አስደብሯት ካልሆነ በስተቀር እንጂ ጠርተናት እምቢ አትለንም።
ይከብዳል ይሆናል።
እሱ እንትን ብሏት ከሆነ እሳቱ ግን በሉት። የከሳቱ ፈተና እንትን እንዳይልባት። የዊና ቤተሰቦች ደህና ናችሁ? እኛ ደህና ነን። እኔና ብሩኬ ስንተኛ? ሁለተኛ ቪዲዮአችን ነው።
ሶስት ነው ሁለተኛ ቪዲዮአችን።
ሁለተኛ መሰለኝ።
ከዚህ በኋላ
ዊና ቤት ሁለተኛ ና
በሰፊ
እንግዲህ ከእግዚአብሔር ጋር
በፕሮግራም እንገናኛለን።
ትክክል። በእንደዚህም prank አለው። አይደረግም፣ አይደረግም፣ አይደረግም።
አባቢ እንዴት ናችሁ?
እንደማታሳፍረኝ እኔም እርግጠኛ ነበር። ደህና ነሽ? ሄሉ ቁጭ በልሽ እና እዚህ ጋር ደህና ነሽ? ሄሉ
ግርግር
ከፈተና መልስ ወዟ ተመለሰ። እንዴት ነው ፈተና? አሪፍ ነበር ግን?
ፈተና ሞዴል እንትን እኮ ነው፣ ለ entrance መዘጋጃ ነው።
ኪሎዬ ወርዷል። አሁን ደግሞ የበለጠ ይወርድና አሁን by the way ከገባው 40 ቤት ነው የምገባው ኪሎዬ ማለት ነው።
እኛ ደግሞ በደንብ አስቀንሰን እንሸኝሻለን።
ኧረ እንትንማ መሟላት አለብሽ። እዛ entrance ሊፈተኑ የሚገቡ ተማሪ ሰዎች ይሄ ኪሎቸው ተመዝኖ ከ50 በታች የሆኑት አዎ መመለስ። ምክንያቱም ይኸውልሽ፣ ምክንያቱም አንደኛ ፈተናው ላይ ስትገቡ ሌላ እንደገና 10 ምናምን ይቀንሳል እኮ።
30 ሊሆኑ ነው።
አስበው 30 ሆነው እነዚህ ሊሞቱ እኮ።
አሁን ስንት? እኔ እኮ አሁን እንደዛ ከተባለ መሆነው ማለት ነው 40 ቤት ነው የምገባው ነው፣ 40 ቤት፣ 40 ወይ 39 ምናምን ነው መሆነው።
እንትን ካልሽ
ማለቴ ከዚህ በላይ ከቀነስኩ 40 ቤት ነው የምገባው። ምክንያቱም አሁን ራሱ ተውት በቃ።
ከፈጣሪ ጋር 30 ቤት እናስገባሻለን።
ብለን
ፈታኞቹ።
ፈታኞቹ።
ቆይ ምንድን ነው ካሜራም ስታዩ ምንድን ነው አትሉም?
አይ አይደለም፣ እኔ አይቻለሁ።
ለመዳችሁት ነው?
እኔ ምንም አይቼዋለሁ ግን አባቴ አማን ነዋ።
ያው እንግዲህ ኤላ
እኔ ቤት አይደላችሁም።
ስለሆነ
Gift የለም የለም።
የለ።
እሺ ሰላም ነው።
እንዴት ናችሁ?
እንዴት ነው?
By the way በነገራችን ላይ ሄሉ አንቺን የተፈለግሽው ዛሬ ተመለሳሉኝ እኮ አንቺ ቅድም አንፈልግህም ሄለን የለችም ስል።
እኔ ሰምቻለሁ። እሱማ ትንሽ ላስደንግጣቸው ብሎ ነበር እንደዚህ ያደረገው።
ራሱን ያስደነገጥ ነው።
ምን እኔ ተመለስ ተመለስ በቃ አንተን ማን
እኛ ማን ነው እኔ ቤት አይደለም ብለሃል እና ማ ቤት ነው?
እንግዲህ ማንም ቤት እንደሆነ አልታወቀም።
እስካሁን ቤቱ አልታወቀም።
አልታወቀም እስካሁን። ቤቱ አልታወቀም። እሺ።
ካሜራ ማን ነው የሚወስነው?
ካሜራ ማ ቤት ይሁንልን።
ካሜራ
ፏ በል።
ማንም ቤት ይሁን እኔ በቃ ካሜራ ይዣለሁ ነው።
እሺ ምንድን ነው መሰላችሁ ሀሳባችን፣ ሄሉ በመጀመሪያ መልካም ፈተና፣ አንዱ ቢያመልጠንም አንዱ ቢያመልጠንም መልካም ፈተና ብለናል።
አመሰግናለሁ።
ከዛ እንግዲህ የፈተና መልካም ምኞት መግለጫ እንደምን አብረን ተዝናንተን ነፃ ሆነሽ ወደ ፈተና ወደሚቀጥሉት ፈተና አትሸጋገርም የሚል ሀሳብ ነበረንና ዊና ቤት ነው ያለነው። ዊና ቤትህን እንግዲህ ተቆጣጠርልን።
ኦ፣ ሰላም ሰላም።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ?
ቤተሰቦች።
ሰላም ናችሁ? ሰላም ነን እኛ እግዚአብሔር ይመስገን። ያው ሁሉም ነገር ያልፋል።
እውነት ነው፣
የማያልፈው የእግዚአብሔር ቃል ብቻ ነው።
እውነት ነው። ሁሉም ያልፋል።
ሁሉም ያልፋል። ያው እያለፈም ነው እንግዲህ አንድ ሁለት እያልን አንዳንድ ነገሮችንም እያስተካከልን ወደ ዩቲዩብ ቪዲዮ እየመጣን ነው። ባለፈው post ባረኩት ቪዲዮ ሄለንን ይዣት መጥቼ አንዳንድ መልካም ጎኖችም ነበሩት፣ መጥፎ ጎኖችም ነበሩ። እንዴት ራስህ ሄለን አትመጣም ብለህ ይዛት ትመጣለህ? ለምን ይዛት ትመጣለህ? አልገባኝም። እኔ ጥያቄው ማለት ለምን ይዛት መጣህ ነው ወይስ መምጣትም የለባትም ነው? እኔ ያው የአብዛኛው ሰው ጥያቄ የአብዛኛው ሰው በቃ በጣም እሷን የመፈለግና የመናፈቅ ሁኔታ ላይ ስላሉ ይዣት መጥቼ እንጂ የግድ እሷ ዩቲዩብ ላይ መምጣት ኖሮባት አይደለም። ግን ያው አንዳንድ ነገሮች ያስገድዳሉ።
ከተረዳ ነው ቢያንስ እንኳን comment ላይም ነው አብዛኛው ሊንጸባረቅ የሚችለውና 95 ወይ ደግሞ 90 በ10 በሚል እንያዘውና 10ሩ ነው ለምን መጣች የሚል ነገር እንትን ያለው negative comment ኦች እያየን የነበረውና ቢያንስ 95% እስካሁን ያየነው እንግዲህ በደንብ live ላይ አይተናል፣ ሁሉ ነገር ላይ አይተናል እና ሙሉ የሄሉ ናፋቂ ሄሉ ሄሉ የሚል ነገር ነበረና በሱ ነው እኛም ግፊት አድርገንባት እሷም ተጋፍጣ ልትመጣ የወሰነች።
እና ደግሞ ሄሉም ያው በራሷ ጠንካራ እንድትሆንና ራሷን በራሷ እንድትመራ ነገሮች ሁሉ ሁልጊዜ እንቅፋት በመታት ቁጥር እኔ ማነሳት አይነት ልጅ መሆን የለባትም። ራሷን ለምንም ነገር አዘጋጅታ የሆነ ነገሮች በመጡበት አቅጣጫ የመመለስ ብቃት እንዲኖራት ስለመፈልግና ብዙ ጊዜ እኔና እሷም ለምሳሌ አሁን በእርግጠኝነት እግዚአብሔር ቢፈቅድ ይሄ አመት የኔና እሷ የመጨረሻ ነው ማለት ቤት አብረን የምንኖርበት ፈተና አለ። ከፈተና በኋላ ውጤት አለ። ከውጤት በኋላ ካምፓስ አለ። ከካምፓስ በኋላ አልፎ አልፎ መገናኘት ነው። እግዚአብሔር ከፈቀደ ነው የሁሉም ነገር እና ለነዛ ነገሮች ብቁ እንድትሆን፣ ዝግጁ እንድትሆን፣ በራሷ ሁሉንም ነገር መስራት እንድትችል ለማድረግ ነው እንደዛ ያደረኩት። ከክፋት ነገር አስቤ አይደለም። እናንተም ከክፋት እንደማታስቡት እርግጠኛ ነኝ። እና ኤሎዬ ያው አመሰግናለሁ አባቴ። ቡራም በጣም ነው የማመሰግነው።
አመል ያለብኝ እኔ ሱሰኛ አይቼ ውጭ አልጨርስ መውደድሽ ግሎ ልቤን ተኮሰው እኔ ሴት ልግባ ወዴት ልድረሰው መውደድሽ ግሎ ልቤን ተኮሰው እኔ።
እሺ እኔ የምለው ምግቡ ከመድረሱ በፊት ግን በአንድ ፈተና ላድርቃቸው፣ በደንብ ላሯሩጣቸው በጠራራ ፀሐይና
ፈተና ላይ ፈተና ጨምር።
ሌላ ፈተና የሳቅ ፈተና አለ። መጣው። እሺ አንተ ያዝ።
ፈተና ላይ ፈተና ሊጨምርባችሁ
ያደረገው ምንድን ነው? ኤላ ምን ሊያደርግ?
ፈተና ውሃ መጠጣት አይሆንም አይደል?
አዎ፣ ውሃ መጠጣት የለም። ቃሪያ ካለው ነው እንጂ መስራት።
ይኸውልህ ብርጭቆ ለምንድን ነው የብርጭቆ ማዕት።
ያን ጊዜ ስቸገር ጨለማ ሲውጠኝ ወዳጄን ጠላቴን መለየት ሲያቅተኝ ፈጥነሽ ደረሽልኝ ፍቅር አልጎደለብሽ የክፉ ቀን ጓደኝ መመስገን አለብሽ። የውለታ ጉዳይ ውለታ ነው መልሱ የተሳካለታ ከቀኑ ሲደርሱ ይሙላልኝ በማለት ከርም ያለው ስመኝ ብድር ለመመለስ ስላለው ቀን ይስጠኝ ወዳጄ እንደምነሽ አለኝታዬ እንዴት ነሽ የኔ ቆንጆ እንዴት ነሽ አመሰግናለሁ ውለታሽ አለብኝ ልክድሽ አልወድም ስምሽን በቁም ነገር አነሳለው የትም የክፉ ቀን ጓዴ ብልሽ እወዳለው ብድር መላሽ ያርገኝ አመሰግናለሁ።
ስጦታ ውርሴ ነው ስምህ ማዕረጌ በጥበብ በፍቅር እግር ስራ ድጌ።
ከሰማዩ ጌታ ቀጥሎ ከላይ የቀናው መንገዴና ባንተ አይደለም ወይ?
ክረምት ሲያልፍ በጋ ስጠብቅሻለው በተስፋ ልቤ ላይ መልክሽን እያየው መንገዱን እያየው አይኔም ባቢያቀርም ስጋት ቢሰማኝም ተስፋ ባንቺ አልቆርጥም። ፀሐዩ ምንስ ቢበረታ ቸነፈር ከላይን ቢመታ አለሁኝ ሁሉን ተቋቁሜ ወዴት ነው ያለሽው ዓለሜ?
የት ነሽ? የት ነሽ? የት ነሽ? ህመሜን ስቃይን ባየሽ የት ነሽ? የት ነሽ? የት ነሽ? ተከፋው ካይኔ ላይ ሳጣሽ።
እንግዲህ ቤተሰቦቻችን ዛሬ የነበረን ጊዜ ከዊና ቤተሰቦች ጋር ከዊና ከሄሉና ከኤልያስ ጋር የነበረን ጊዜ ይህን ይመስል ነበር።
ከአንተስ?
አለው እኔም።
እንደውም ከቡርኬ ቤተሰቦች ጋር በደንብ ይሁንና እና እንግዲህ ለዛሬ ያሰብነው ይሄንን ነው። ማለት እንደ ትንሽ ነገር እንደማታዩ ተስፋ አለን። ያው በቻልነው ባለን አቅም ብቻ እንደዚህ አድርገነዋል። እንደ ዊና እንዳጠብቂ ወይ ደግሞ አንቺንም ይዘንሽ እንሄዳለን። ቃል ባንገባም ግን ይዘንሽ እንሄዳለን። ሌላ ነገር እንግዲህ
እንግዲህ ቤተሰቦቼ በጣም ነው የማመሰግነው። ይላ ቡራ ያው እግዚአብሔር ያክብርልኝ፣ ክበሩልን። ሁሌም ከጎናችን እንደምትሆኑ እግዚአብሔር ከጎናችሁ ይሁን።
አሜን።
ያው በዚህ አጋጣሚ እኛ መልካም ምኞታችንን ለመግለጽ ነው። ሄሉዬ ፈተና አሪፍ እንዲሆንላት ነው ሀሳባችን፣ እቅዳችን ከፈጣሪ ጋር እንግዲህ መልካም ፈተና።
አመሰግናለሁ። እውነት በጣም ነው የማመሰግነው። በዚህ ጊዜ በዚህ ሁሉ ነገር ጥሩ ባልሆኑበት ጊዜ ከጎኔ ከዊናም ከኔም ጎን ስለሆናችሁ ፈጣሪ ያክብራችሁ። ፈጣሪ ለኛ የሰጣችሁትን በጥሩ ነገር አድርጎ ይመልስልን። በጣም ነው የማመሰግነው ለመልካም ምኞታችሁ፣ እንደዚህ አምጥታችሁ ስላዝናናችሁ። ከቤት ከወጣ ጊዜዎቹ እንደዛ አልነበሩም እና አሁን እንደዚህ የተስተካከለ ላይ እንዲሆን ስላደረጋችሁኝ አመሰግናለሁ። ክበሩልኝ ወንድሞች።
ፈጣሪ ያክብራችሁ። በጣም ነው የምንወዳችሁ። እንግዲህ ሄሉም ከፈተና መታ ለመመሰጋገን ያብቃል።
አሜን።
እ?
አሜን።
በጣም ነው የምንወዳችሁ። እናመሰግናለን ቤተሰብ እስካሁን አብራችሁ ስለነበራችሁ፣ እስከ ቪዲዮ መጨረሻ ድረስ መታችሁ ስላያችሁ በጣም እናመሰግናለን። ለዚህ ቤት አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉን፣ ቤተሰብ ሁኑን። እናመሰግናለን። በአዲስ ቪዲዮ እስከምንገናኝ ድረስ ሰናይ ሳምንት።
አመሰግናለሁ።